የተወደዳችሁ የእግዚአብሔር ቤተሰቦች የአምላካችን ፍቅርና ሰላም ይብዛላችሁ። ዛሬ በምናደርገው የወንጌል አስተንትኖ ላይ በተለየ መልኩ ከዮሐንስ ወንጌል ከምዕራፍ 1 ከቁጥር 44 እስከ 51 ያለውን እንወስዳለን። ለዚሁም ደግሞ ወደ እውነትና ጽድቅ የሚያደርስ የእግዚአብሔር መንፈስ ከሁላችን ጋር ይሁን። በዚህኛው ወንጌል ክፍል ላይ የወንጌል ክፍል ላይ በተለይም ደግሞ ምዕራፍ 1 ላይ የቅዱስ ዮሐንስ ወንጌላዊ መልእክት ክርስቶስ አምላክ መሆኑን፣ ሁሉ በእርሱ የሆነ አምላክ መሆኑን፣ እርሱ ደግሞ በስጋ የተገለጠ በስጋ መገለጡ ደግሞ የእግዚአብሔርን ነገር ሁሉ ሊገልጥልን ቃል በቃል እንደሚለው ሊተርክልን በዝርዝር ሊተርክልን እንደሆነና ይህ መተረክ ደግሞ በእኛ መሃል በመመላለስ መሆኑን በተለይ ደግሞ እንደዚህ በመጨረሻዎቹ ቁጥሮች ላይ የምዕራፍ 1 ላይ የምናስተውለው ክርስቶስ የገለጸው የእግዚአብሔር ፍቅር የአባቱን እውነታ የሚያስቀጥሉ በእርሱ ዱካ የሚከተሉ ደቀ መዛሙርትን እንደመረጠ እናያለን። የመጨረሻዎቹ ቁጥሮች በተለይም ደግሞ ከምዕራፍ 1 ቁጥር 35 እስከ 51 ያሉት የመጀመሪያዎቹን ደቀ መዛሙርት መጠራት ያሳየናል። ስለዚህ ይሄኛው የመጀመሪያው ሐሳብ ራሱ የሚሆነውም ይሄው ነው። ክርስቶስ መጥቶ ተገልጦ ለሰው የሆነ ተአምር አሳይቶ ለመሰወር ወደ መጣበት መመለስ በሚባል አገላለጽ የሚተው ታሪክ አይደለም የተወልን። በዱካው እርሱ በሄደበት፣ እርሱ በሆነበት፣ እርሱ የሆነውን፣ እርሱ ያለውን፣ እርሱ የገለጠውን ደግሞ የሚከተሉ የሚያስተምሩ ደቀ መዛሙርትን የጠራ አምላክ ነውና ለዘመናችንም ይሄን እውነት ይገልጽልናል። እኛ በክርስትናችን ወይ ደግሞ ክርስቲያን የሚለውን ስም በመያዛችን ይህንን እውነት እንድናንጸባርቅ ያነቃቃናል። እርሱን በስጋ ለመተረክ በእርሱ ዱካ እርሱ በገለጸልን መንገድ የፍቅር፣ የይቅርታ፣ የትህትና፣ የትዕግስት፣ የምህረት መንገድ ለዓለም ብርሃን እንድንሆን ይጠራናል። ለዚህም ነው ይሄኛው ሰንበት ዘስብከት የሚባለው። ልክ እነዚህ ደቀ መዛሙርት ከተጠሩ በኋላ ኢየሱስን ሲቀባበሉት እናያለን። መቀባበል ድንቅ ነገር እንዳገኙ ይገባቸዋል። የማይለመድ ጌታ፣ ትላንት ብቻ ያልሆነ ጌታ፣ ሕይወታቸውን እስከ ወዲያኛው እስከ ዘላለም ድረስ የሚቀይር ጌታን እንዳገኙ ሲገባቸውና ወዳጃቸውን፣ ወንድማቸውን፣ ጓደኛቸውን የሚያውቁትን ሰው ሲጋብዙ እናያለን። እናም ይህ ለኛም ትልቅ መልእክት አለው። እነዚህ ደቀ መዛሙርት የተመረጡት በልዩ መስፈርት እንዳልሆነ እዚሁ የወንጌል ክፍል ላይ እናያለን። ሰው ሆነው ግን ለጸጋ ልባቸውን ክፍት ያደረጉ፣ በገባቸው ሰዓት፣ እውነቱን ባዩት ሰዓት፣ እውነቱን በሰሙ ሰዓት ቁም ነገሬ ነው ያሉ ሰዎች ናቸው። ይሄ ነገር ተራ ነገር አይደለም። ይሄ ነገር ሕይወቴን ብሰጠው፣ ይሄ ነገር በሕይወቴ ብከተለው ያዋጠኛል፣ አንደኛ ምርጫዬ ነው ክርስቶስ ያሉ ሰዎችን እናያለን። እንደ ሰው እይታ ተራ ሊባሉ የሚችሉ ሰዎች ናቸው። ከዛው ከመንደር ካሉበት አካባቢ በጣም ብዙ ማጣቀሻ ያላቸው ሰዎች ሆነው አናገኛቸውም። ነገር ግን ክርስቶስ ይወስዳቸውና የትልቅ ቁም ነገር ለዓለም ብቸኛ አማራጭ የሌለው አቻ የሌለው ቁም ነገር መሳሪያ ሲያደርጋቸው እናያለን። የኛም እጣ ፈንታ ይሄው ነው። የኛም ጥሪ ይሄው እንደሆነ እናስተውላለን። ስለዚህ ኢየሱስ ሲሰራ፣ ኢየሱስ ሲመርጥ መስፈርቱ ለጸጋ ክፍት መሆን እንደሆነ እናስተውላለን። ይህ ጥሪ ሁልጊዜ ለኛ ከእግዚአብሔር ቃል ጋር አብሮ የሚመጣልን ጥሪ ነው። የማይለመደው አምላክ በተራ በሚመስሉ መንገዶች ተራ ቃላችንን እየተጠቀመ ለትልቅ ዓላማ ይጠራናል። ለደቀ መዛሙርት የሆነላቸው እውነታ ይህ ነው። ስለዚህ ይህንን እውነት የሚጀምረው በተለይ ቁጥር 35 እና 36 ላይ ቅዱስ ዮሐንስ መጥምቅ ክርስቶስ ባጠገቡ ሲመላለስ ያያልና ጮክ ብሎ ያውጃል፣ እነሆ የእግዚአብሔር በግ ይላል።
እነሆ የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ ይላል። በዚህን ሰዓት የዮሐንስ የነበሩት ደቀ መዛሙርት ሁለቱ፣ አንደኛው እንድርያስ፣ ሌላኛው ስሙ ያልተጠቀሰ ይከተሉታል፣ ክርስቶስን ይከተሉታል። ምክንያቱም ከዚህ በላይ ምንም እንደሌለ ይገባቸዋል። የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ ባጠገባቸው ሲያልፍ እንደ ተራ እገሌ እንደ ተራ ማንነት እንዲያልፍ የሚፈቅዱለት ሳይሆን እንዲከተሉት የሚያስገድድ ማንነት ያለው እንደሆነ ይገባቸዋል። ይህ እንግዲህ የእግዚአብሔር ኃይል፣ የእግዚአብሔር ቃል መገለጽ፣ የእግዚአብሔር እውነታ፣ የጸጋ መገኘትን አለመልመድን ያስታውሰናል። አለመልመድ እግዚአብሔር አሁንም አሁንም ሲናገረን ደግሞ ደግሞ መምጣቱ ዋጋውን እንዳንረሳው የሚያደርገን ነው። ክርስቶስ ሲያልፍ አዩት፣ ዋጋው ገባቸው። የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ መሆኑን ከልባቸው ከውስጣቸው ጋር አዋሃዱት። ይሄ እኛንም ዛሬ ይጋብዘናል። ስለዚህ እነዚህ ደቀ መዛሙርት በመጀመሪያው ስራቸው ራሱ የምናየው ይህንን ነው። አግኝተው ዝም የሚሉ አልነበሩም። ይህንን እውነት አግኝተው እንድርያስ ጴጥሮስን ይጠራዋል፣ ወደ ኢየሱስ ያመጣዋል። እናም እንድርያስ ትልቅ ስራ ሲሰራ የምናየው በችሎታው ሳይሆን ወደ ክርስቶስ በማምጣት ነው። በመናገር ብቃቱ ሳይሆን ሰውን ከክርስቶስ ጋር በሚያገናኘት ብቃቱ ነውና ይህን ነገርም ህይወታችን እናስተውለዋለን። ህይወታችን እዚህ ነገር ለዚህ ደረጃ የበቃ ነው ወይ? አቅም አለው። ምክንያቱም ክርስቲያኖች ነን። የክርስቶስ ጸጋ የእግዚአብሔር ልጅነትን የተቀበልን ነን። ግን ወደ ክርስቶስ የሚያመጣ ማንነት መለማመድ ደግሞ ለጸጋው ምቹ ህይወትን መኖርን ይጠይቃል። እንድርያስ ያንን ያደረገው ወንድሙ ጴጥሮስን ያመጣዋል። በቅዱስ ጴጥሮስ ላይ ደግሞ የክርስቶስን ዓላማ እናውቃለን። ኢየሱስ ቤተክርስቲያኑን ሲመሰርት አለት ብሎ ያወጀለትን ሰው ያመጣ ሆኖ እናገኘዋለን እንድርያስ። እና እንድርያስ ለሁላችንም ምልክት የሚሆነን ሰው ነው። ሰዎችን ወደ ክርስቶስ አምጥተን በሰዎች የእግዚአብሔር ፈቃድ እንዲፈጸም መሳሪያ መሆን ክርስትናችን ራሱ ያንን የሚጠራን ስለሆነ፣ ስለዚህ በመጀመሪያ እንድርያስ ጴጥሮስን ከማምጣቱ በፊት ራሱን አምጥቷል ወደ ክርስቶስ። እኛ ሳንከተል፣ እኛ ዱካውን ሳናውቅ ሌሎች እንዲከተሉ ማድረግ አንችልም። ምክንያቱም የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ መሆኑን ቅዱስ ዮሐንስ መጥምቅ መጀመሪያ ሲመሰክር ራሱ ስላወቀው ነው። በማኅፀን ሳለ ያወቀውን ክርስቶስ ለሌሎች አሳልፎ ይሰጣል። በመልካም ሁኔታ በመልካም ምንነት ለሌሎች ይገልጻል። እኛም ብዙ ጊዜ አገልግሎታችንም ሆነ እምነታችን ያልሄድንበትን መናገር እንዳይሆን እዚህ ላይ እግዚአብሔርም እንዲያግዘን እንድናስበውም ያስፈልጋል። እኛ ያላወቅነውን ዱካ፣ እኛ ያልመጣንበትን ያልሄድንበትን ክርስቶስ ሌሎችን ልናመጣ አንችልምና ወደ ክርስቶስ መምጣት ለኛ ምንድን ነው? ማምጣት የሚለውን ከማሰባችን በፊት፣ ሌሎችን ማምጣት ከሚለው በፊት እኛ ወደ ክርስቶስ መምጣታችን ምን አይነት ይዘት አለው? ደስ ይለናል ሌሎች ወደ ቤተክርስቲያን፣ በተለይ ደግሞ ከቤተክርስቲያናችን ከእምነታችን ከነበራቸው ግለት ከነበራቸው የክርስቶስ ተከታይነት ወደኋላ ያሉትን ለማምጣት እንመኛለን። ግን የኛ መምጣት የሚታይ ነው ወይ? የኛ ክርስቶስን ማግኘት የሚታይ ነው ወይ? እንድርያስ ቅዱስ ጴጥሮስ ሲያመጣው ወንድሙን ሲያመጣው ራሱ ክርስቶስን ስላገኘው ነው። ወደ ክርስቶስ ቀድሞ ስለመጣ ነውና ውጤታማ ሲሆን እናያለን። ይህንን እውነት እኛም እናስተነትንበታለን። ራሴ ሌሎችን ማምጣት ከማሰቤ በፊት ወደ ክርስቶስ የመጣው ነኝ ወይ? ወደ ክርስቶስ ስንል ወደ ክርስቶስ ማንነት፣ ወደ ክርስቶስ ጸባይ፣ ወደ ክርስቶስ እውነታ የቀረብኩ ነኝ ወይ? ለሌሎች የምናፍቀውን ነገር እኔ አግኝቼዋለሁ ወይ ብለንም እናስባለን። ስለዚህ ማንነታችን ክርስቶስን ይሰብካል ወይ? በተለይም ደግሞ ሳንናገር ሳናወራ ማንነታችን ወደ ክርስቶስ ይጠቁም ይሆን ብለን ማሰብም መልካም ነው። ስለዚህ እኛም ቤተክርስቲያን ስንገባ የምናየው አንድ እውነት አለ። በተለይም ደግሞ ይሄ በቅዱስ ቁርባን የሚገኘው ሌላ ስም ሊኖረው አይችልም። ኢየሱስ አዳኝ፣ የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ የሚለው ነው የተሰዋ። ቤተክርስቲያናችን ስንገባ አንድ ምልክት እናውቃለን። ከዝም ብሎ አዳራሽነት የሚለይልን የምናውቃት ምልክት አንዲት መብራት እናስተውላለን። በመንበረ ቁርባን አጠገብ የምትንቦገቦግ ማለት እንችላለን። ብዙ ጊዜ የሆነው ነው፣ ግን አንዲት መብራት አይናችን ይፈልጋል። እሷ መልእክቷ ይሄ ነው፣ እወጃ ነው። እነሆ የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ የምትለን ያቺ መብራት ወይ ሻማ ብርሃን በአጠቃላይ የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ እዚህ ጋር አለ ነው የምትለን። ልክ ቅዱስ ዮሐንስ ያወጀውን እወጃ ታውጅልናለች። ይሄ ምን ነገር ይጭራል በልባችን ውስጥ? ምን አይነት መንፈስ፣ ምን አይነት ንቅናቄን ያደርጋል ውስጣችን? ይህንን እውነታ ሲያይ ዝም ብሎ መብራት አይደለም፣ ዝም ብሎ ብርሃን አይደለም፣ ዝም ብሎ ሻማ አይደለም እና ይሄ እወጃ የመጀመሪያዎቹን ደቀ መዛሙርት አነቃነቃቸው። ክርስቶስን እንከተለው እንከተለው የሚል እውነትን በውስጣቸው ጫረ። እስቲ ምናልባት በቀጣይ ቤተክርስቲያን መሄዳችን እችን መብራት እናስተውላት፣ እችን ብርሃን እናስተውላት። የታረደው የዓለምን ኃጢአት የሚያጠፋው የእግዚአብሔር በግ እነሆ ብላ ጮክ ብላ የምትናገር መብራት ናትና ክርስቶስ በቅዱስ ስጋውና ክቡር ደሙ መገኘቱን የምታውጅ እውነታ ናትና እሱን ሰምተን እንዳልነው ይህንን እውነት ደግሞ ይዘን ለሌሎች እንደምንሄድ እንድናስተውል የምትጠራን ሆና ስለምናገኛት ይህን እውነት እናስተውለው። ከዚህ በኋላም ያለውን እውነት ስናይ ክርስቶስ ፊልጶስን ሲጠራው እናያለን። በመጀመሪያው ክፍል ላይ ሐዋርያቱ ደቀ መዛሙርቱ በቅዱስ ዮሐንስ ምስክርነት ይመጣሉ፣ ክርስቶስን ያገኙታል። ያገኙትን ክርስቶስ ደግሞ ለሌላ ያስተዋውቃሉ። ቀጥሎ የሚመጣው ደግሞ ክርስቶስ ራሱ ፊልጶስን ሲያገኘውና ሲጠራው እናያለን። ይሄ መጥራት ከእግዚአብሔር የሆነ መጥራት ነው። በሁለት መልኩ አንዳንዴ ከሌላ ሰምተን የምንሄድበት ክርስቶስ የምናገኘው ክርስቶስ፣ አንዳንዴ ደግሞ ክርስቶስ ራሱ የሚገለጽበት ራሱ የሚጠራን እውነታን እናያለን። ወንጌል ሁለቱንም በእነዚህኛዎቹ ቁጥሮች ላይ ይህንን ሁለት እውነቶች እናስተውላለን። ከአምላክ የሆነ ጥሪና በሰው በኩል ደግሞ ወደ ክርስቶስ የምንሄድበትን እውነት ያቀፈ እውነትን ገለጻን እናያለን። ቅዱስ ዮሐንስ ይህንን የሚገልጽልን የሕይወታችን ታሪክ በክርስትና ውስጥ እግዚአብሔር ያለው መንገድ አንድና አንድ ብቻ ነው፣ አጠራሩ አንድ ብቻ ነው ብለን እንዳንደመድም የሚያደርግልንና ንቃታችንን የሚጠይቅ ነገር እንደሆነም እናስተውላለን። ስለዚህ የእግዚአብሔር ፍቃድ እና የኛ ውሳኔ ሲስማማ ክርስቶስን መከተል ደግሞ ክርስቲያን የመሆን ውሳኔያችን ይጸናል። ከሁለቱም አቅጣጫ የሚመጣው ነገር መስተናገድ ሲችል በሕይወታችን የእግዚአብሔር ጸጋ ሁልጊዜ ይመጣል። የኛ ውሳኔ ደግሞ ያንን ጸጋ ሲቀበልና ሲያስተናግድ ሕይወታችን ውሳኔውን ያጸነዋል። ይሄ የማይቋረጥ የክርስትና ሕይወታችን መገለጫ ሆኖም እናገኘዋለን። አንድ ጊዜ አግኝቼዋለሁ አውቄዋለሁ ብቻ ሳይሆን ሁልጊዜ የእግዚአብሔርን ጸጋ የምንከተልበትን ነገር እናስተውላለን። በዚሁ ምዕራፍ 1 ቁጥር 43 ላይ ኢየሱስ ወደ ገሊላ ሊሄድ ፈለገ የሚል አገላለጽ እናያለን። ክርስቶስ ወደ ገሊላ ሊሄድ ፈለገ። ዝም ብሎ መፈለግ አይደለም። ይሄ ግን ፈለገ። በዛም ፊልጶስን አገኘውና ተከተለኝ አለው ይላል። ይሄ ቀላል አረፍተ ነገር ይመስላል፣ ግን የእግዚአብሔር እቅድን ጥልቅ መሆን የሚያሳየን እውነታ ነው። ቅዱስ ዮሐንስ ወንጌላዊ ይህንን ክርስቶስ ወደ ገሊላ ሊሄድ ፈለገ ሲል ፈቀደን ነው የሚያሳየን የእግዚአብሔር ፍቃድ። በዛም አንድን ሰው ሊያገኝ ነው። ትልቅ ወይ ብዙ ሰዎች ወይ ትልቅ ጉባኤ አለ ተብሎ ሳይሆን አንድን ሰው ሊያገኝ ወደ ገሊላ መሄድን ፈቀደ። ይሄም ስም አለው።
በዛም ፊልጶስን አገኘው። ፊልጶስን አገኘና ተከተለኝ ይለዋል ክርስቶስ። ስለዚህ ይሄ ሁልጊዜ የሚያጸናን እንዲሁም ደግሞ የሚያጽናናን የእግዚአብሔር ባህሪ ነው። የአንድ ነፍስ ዋጋ፣ የአንድ ነፍስ ክብር ምን ያህል እንደሆነ እናስተውላለን። 99ኙን ትቶ አንዷን በግ የሚፈልግ አምላክ መሆኑን እናያለን። አንድ ነፍስ ግድ የሚለው አምላክ መሆኑን ቅዱስ ዮሐንስ ይገልጽልናል። ስለዚህ የጠፋችውን አንዷን ለመፈለግ ሌሎቹን ትቶ የሚሄድ አምላክ መሆኑን እናያለን። ስለዚህ ይሄ እውነታ ሰው በሙሉነት የእግዚአብሔርን ክብር የመግለጽ ብቃት፣ አንድ ነፍስ በሙሉነት የእግዚአብሔር ክብር ያደረባት ናት። በከፊል ሰው የለም። እንደ ነገሩ የተፈጠረ ሰው የለም። እግዚአብሔር ያበጃጀው ነው ሰው። እግዚአብሔር እስትንፋሱን ውስጣዊ ማንነቱን እፍ ያለበት ነው ሰው። ስለዚህ አንድ ነፍስ በምንም ሊያንስ አይችልም። በምንም ምንም ሊሆን አይችልም። እንዳልነው ደግሞ በምንም እንደ ነገሩ አይነት ነፍስ ሊሆን አይችልም። ይሄ ፈጣሪ በዚህ አይን ነው የሚያውቀን። ብዙ ጊዜ የምንፈተንበት ቢሆንም ሌላ ጎደሎነት የለንም በእግዚአብሔር እይታ፣ ደካማነት የለንም አይደለም። ከተጠራነው ክብር ወደኋላ የማለት ፈተና የለም አይደለም። ግን ሲፈጥረን በምልአት ሙሉ ምስሉ ነን፣ የጎደልንም አይደለንም። እናም ወደ ገሊላ ለመሄድ ፈለገ ሲል ይህንን እውነት ነው የሚያሳየን። ልክ በምዕራፍ 4 ላይ በሰማርያ ሲያልፍም ይህንን እውነት እናያለን። በሰማርያ ሊሄድ ግድ አለው ይላል። ግድ አለው ምንድነው? የአንዲት ነፍስ መጥፋት፣ የአንዲት ነፍስ መንከራተት፣ የአንዲት ነፍስ አንገት መድፋት ያበቃ ዘንድ ያችን ሳምራዊትን ሴት ቀና እንድትል፣ በሕዝቧ ዘንድ አቀርቅራ ተደብቃ ትኖር የነበረችው ለሕዝቧ ምስክር ሊያደርጋት፣ ለሕዝቧ እየሮጠች ሄዳ እውነቱን ጮክ ብላ የምትናገር ሊያደርጋት በሰማርያ ማለፍ ግድ እንደነበረበት እዚህም ደግሞ ወደ ገሊላ መሄድ ግድ ሆነበት። ፈለገ፣ በቃ ፈለገ። ይሄ ፍለጋ ጊዜ ገደብ የሌለው ሕያው ፍለጋ ነው። የዚህ ቅጽበት የዚህ ሰዓት እውነታ ይሄ ነው። እያንዳንዱ ሰው የእግዚአብሔር አምሳል ነው። ክርስቶስ ይህንን ነው የሚያውቀው። እኛን የሚያዘናጉን ብዙ ነገሮች ቢኖሩም፣ ይህን ማየት የሚሳነን ብዙ አጋጣሚዎች ቢሆኑም በውስጣችን ይሄኛውን እውነት አኑሮታል። ምንጊዜም ሊፋቅ የማይችል እውነታ በውስጣችን አለ። ስለዚህ የቤተክርስቲያን አባቶች የእግዚአብሔር ምስል ይላሉ ስለ ሰው ሲያወሩ። በቃ እኛ ስለ ሰው ብዙ የምንለው ነገር አለ። የቤተክርስቲያን አባቶች ግን መገለጫው ሰውን ሲገልጹት የእግዚአብሔር ምስል ነው ይላሉ። ልክ እግዚአብሔር በእኛ ውስጥ የሚያየው መስታወትን የማየት ያህል ነው። የመልክ መስታወትን እንደማየት ነው በእኛ ውስጥ የሚያየው። ለማሰቡ ይከብዳል፣ ግን እውነታው ያ ነው። እግዚአብሔር በእኛ ውስጥ መልኩን በመስታወት እንደሚያይ ነው የሚያየው። ስለዚህ ግድ ይለዋል፣ ይፈልገናል፣ ይጠነቀቅልናል፣ ይጨነቃል ባንልም በማንነቱ በዘላለማዊ ማንነቱ ያስብልናል፣ ጠፍተን እንዳንቀር ይሆናል። ስለዚህ 99ኙን ትቶ ወደ አንዲቱ ይሄዳል። መልኩ ነንና ይህንን እውነት ማስታወስ ለኛ ኃይል ነው። በፈተናዎቹ ውስጥ፣ እምነትን በሚገዳደሩ ነገሮች ውስጥ፣ ሰው መሆንን በሚገዳደሩ የህይወት እውነታ ውስጥ ይህንን እውነት እናያለን። ስለዚህ ይሄ የእግዚአብሔር ፍለጋ መምጣት የገና የልደት ትልቁ ሐሳብ ነው። ገና እግዚአብሔር እኛ ሊፈልግ የመጣበት አቅጣጫ ነው። ሰው የመሆን እውነታው ይሄው ነው። በአምሳሉ የፈጠረን አምላክ ምስሉ ጋር ክፍተት መፍጠር አይፈልግም። ከምስሉ ጋር ርቀትን አይፈልግም። ምስሉ ክብር የለሽ ህይወት እንዲኖር አይፈልግም። እኛ የሆንን አርአያው አምሳሉ የሆንን እሱ እኛን ሊተው አይችልም። ስለዚህ ገና ይሄ ነው። የልደት ሚስጥር ይሄ ነው። እግዚአብሔር ወደኛ ይመጣል። ክብሩን እንዳይቀር፣ ክብሩ ከንቱ ሆኖ እንዳይቀር ወደኛ ይመጣል። ስለዚህ የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ ይሄ ነው ሚስጥሩ፣ ፍቅር ነው። ስለ ፍቅር ይህንን ያደርጋል። ስለዚህ ይህንን ሚስጥር እናስተነትናለን። መርጦ እልፍ እልፍ ብሎ የማይወዱትን የማይሰሙትን ጣል ጣል እያደረገ የሚወድ አይደለም። እንደዚህ አይነት ነገር ይሄ ነገሩ ወይ ደግሞ ይሄ ነገሯ ደስ አይለኝም እያለ እያለፈ የሚመርጥ አምላክ፣ የሚያፈቅር አምላክ አይደለም። እሱ ሌላ መገለጫ የለውም። ክርስቶስ ይላል አብ እንደወደደኝ እኔ ደግሞ ወደድኳችሁ በፍቅሬ ኑሩ ይላል። ይሄ አብ እንደወደደኝ እንግዲህ በአብና በክርስቶስ መካከል ያለ ፍቅር ምንም ክፍተት የለውም። ምንም ዝቅ ሊል የሚችል አይደለም። እናም አብ እንደወደደኝ እኔ ደግሞ ወደድኳችሁ። ይሄ ነው በእኛ ላይ የፈሰሰው ፍቅር፣ ይሄ ነው በእኛ ላይ የተገለጠው ፍቅር። እናም በፍቅሬ ኑሩ ይለናል። ይሄ ነው ትልቁ መልእክትና ይህንን ፍቅር ከውስጥ ስንሰማ ልክ የመጀመሪያዎቹ ደቀ መዛሙርትን ያንቀሳቀሰ ነገር ሊሰማን ይገባል። በዚህ ልክ የተወደድንን፣ በዚህ ልክ ቀና እንድንል የተጠራንን፣ በዚህ ልክ ፍቅሩ እንድንመሰክር የተጠራንን፣ ስለዚህ እስከ ወዲያኛው የምንፈቀርነን፣ ከመጀመሪያም ደግሞ ከጊዜ በፊት የተፈቀርነን፣ ዛሬም እየተፈቀርን ያለን ፍጥሮች ነን። ይሄ ነው እውነቱ። ይህንን ነገር ይሰበካል፣ ይሄ ነገር ይታወጃል። ገና ይሄ ነው፣ ይሄን ሚስጥር እንዳትረሱ የሚልን ነገር ይዞ ይመጣል። ስለዚህ ክርስቶስ በአባቱ ፈቃድ ምን ያህል እንደተፈቀረ ስለሚያውቅ ሳይቀንስ ያፈቅረናል። እንግዲህ ያልተፈቀረ አስተዳደግ ያለው፣ ያልተፈቀረ ሕይወት ያለው፣ የተዘነጋ፣ በስጋት በጥርጣሬ ያደገ በምላት ማፍቀር ይከብደዋል። የኖረ ፍቅርን የኖረ ፍቅርን ማስተላለፍ ይችላል። በክርስቶስ ይሄ ነው የሚለው፣ አብ እኔ እንደወደደኝ ነው የሚለው። አብ በወደደው መጠን እኛን ወደደን። እኛ ላይ ፈተናው ያ ነው። ብዙ ጊዜ ፍቅር ሳይገባን ማፍቀር አንችልም። የእግዚአብሔር ፍቅር አስቀድሞ ነው ያፈቀረን። ደፋ ቀና ብለን እንዲያፈቅረን የምናደርገው አምላክ አይደለም። አስቀድሞ ወዶናልና እኛም ደግሞ እንወደዋለን ነው የሚለው በመልእክቱም ዮሐንስ። ስለዚህ ይህንን እውነት እናስተውለው። ምናልባት ያልተፈቀረን መስሎ የሚሰማን ነገር ካለ አመጣጣችንን እንመርምር እንጂ እግዚአብሔር አመጣጥ ችግር አይደለምና እግዚአብሔር በሙሉ ክርስቶስ የገለጸው ፍቅር በእኛ እንዲፈስ የፈቀደ አምላክ ነው። ስለዚህ ይህንን ፍቅር እናጣጥመው፣ እናመስግነው፣ እናጋራው፣ እናዳርሰው። ይህንን ፍቅር እንድንኖረው እንጠራለን። ስለዚህ ለጥፋት የተፈጠርን አይደለንም፣ ለጽድቅ የተጠራነን ስንል ከኛ በሆኑ ትምክህቶች አይደሉም። በዚህ ሳይቆጥብ ባፈቀረን ክርስቶስ ነው። ክርስቶስ ልክ ፊልጶስን እንዳገኘውና ተከተለኝ ሲለው በማንነቱ እንዳለው ሁሉ ፊልጶስ ደግሞ ናትናኤልን ያገኘዋል። ቁጥር 45 ላይ የዚሁ ምዕራፍ 1 ላይ በሙሴ እና በሕግ በሙሴ ሕግ ነቢያትም ደግሞ ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል ይለዋል። ስለዚህ ፊልጶስ ናትናኤልን ኢየሱስን አገኘ ነው ይለዋል። ደስ ይላል። ሊያቀብለው ያለው ነገር፣ ሊሰጠው ያለው ነገር ጥልቅ መልእክት አለው። ይሄ ስንጠማ የነበር ነው፣ እንደ ግል እንደ ሕዝብ ስንጠማ የነበርነው ነገር እውነታን አግኝተነዋል፣ አግኝቼዋለሁ ብሎ ይነግረዋል። የናዝሬቱ ኢየሱስን አግኝተነዋል ይለዋል። ይሄ ያገኘው ነገር ጊዜው አይደለም። አንዳንዴ ታላላቅ ሰዎች የምንላቸው በዓለም ልክ በብዙ ነገር የሚታወቁ የምንላቸውን ዝነኛ ሰዎች ስናገኙ ያጠገባቸው በሆነ ሁኔታ ስንገኝ አግኝተናቸው እልፍ ይላሉ። ስለዚህም ለማስታወሻ የሚሆን ነገር ለማስቀረት ጥረት ይደረጋል። ክርስቶስን ማግኘት ግን እንደዚህ አይነት ነገር አይደለም። ዘላለማዊ ማግኘት ነው ጥሪው፣ እስከ ዘላቂ የሆነ ማግኘት ነው። እናም ይህንን ነገር እንዲያልፈው አልፈለገምና ይጋብዘዋል። የናዝሬቱን ኢየሱስን አግኝተነዋል ይለዋል። አንድ ጊዜ አግኝተነው ሽው ብሎ የሚያልፍ አይደለም፣ የሚያከትም አይደለም። ጥማታችንን እስከ ወዲያኛው የሚያረካውን እውነት አግኝተነዋል እያለ ይገልጸዋል። እንግዲህ ይሄ ሙሴ ሲል ወደ 1440 ዓመታት ወደ ኋላ ሄዶ፣ ነቢያት ሲል ወደ 400 ዓመታት ወደ ኋላ ሄዶ ሙሴም ያወራለት የጻፈለት ነቢያትም የተናገሩለት እንግዲህ ከ1500 ዓመት አካባቢ ጀምሮ የተነገረለት ከዛም በላይ ዓለም በማንነቷ የምትጠማውን ነው። ትውልድ ለሺህ ዓመታት የጠበቀውን የጓጓለትን የተመኘውን ብዙ ውጣ ውረድ ያሳለፈችበትን ዓለም አታው ናፍቃው ያጣችውን የናዝሬቱን ኢየሱስ አግኝተነዋል ነው እወጃው። ይሄ ነው እንግዲህ ስብከተ ገና የትውልድ ጥማት የሆነ የዘመናት ፍላጎት የሆነ ያለፈ ጊዜ ብቻ ሳይሆንም የሚመጣው ጊዜ እርካታ የሆነውን የናዝሬቱን ኢየሱስ አግኝተነዋል ይላል። ይሄ ለኛ እውነት ነው ወይ? ክርስቶስ ሲወለድ ይሄ ነው መልእክቱ። የማይታይ የማይገኝ እንዲሁ የመነፈሰ እውነት አይደለም፣ የሚገኝ ነው፣ የሚያስፈነድቅ ነው፣ ዝም የሚባልለት አይደለም። ያገኘንን አምላክ እንድናገኘው የሚገፋፋ አምላክ ነው። ተገኝቶ አግኝቶን እንድንከተለው የሚጠራን አምላክ ነው። እንድንመስለው የሚጠራን አምላክ ነው። ይሄ ትልቅ ስጦታ ነው። ገና ይሄን ስጦታ ነው የሚያበረክትልንና እንግዲህ ልንቀባበል የምንችለው ትልቅ ስጦታ ነው። አባት ወይ ደግሞ ወላጅ እናት ለልጆች ሊሰጧቸው የሚችሉት ትልቁ ስጦታ ኢየሱስን ነው። ወጣትም እርስ በርስ ሊሰጣጡ የሚችሉት ትልቁ ስጦታ ኢየሱስ ነው። ወደ ትምህርታችን፣ ወደ እምነታችን፣ ወደ ምስጢራት፣ ወደ ቤተክርስቲያናችን እንመለስ ከማለት በላይ ስጦታ የለም። ዘላለማዊ ግብዣ ነው። የአንድ ቀን ግብዣ ውለታ ሲሆን እናውቃለን። የአንድ ቀን ድግስ፣ ትልቅ ድግስ ስንጋበዝ ብዙ ዓመት የምናወራው ስጦታ እንደሆነ እናስባለን። የሁል ጊዜ ግብዣ፣ የሁል ጊዜ ጥሪ፣ የሁል ጊዜ ስጦታ ኢየሱስ ነው። ወደዛ መጋበዝ ደግሞ ትልቅ እድል ነው። ትልቁ ግብዣ በዓለም ላይ የኢየሱስ ግብዣ ነው። የቅዱስ ስጋውና ክቡር ደሙ ማዕድ አይለፍህ። ትልቅ ድግስ ነው። ትልቅ ጥሪ ነው። ይሄን መባባል ትልቅ የጸጋ መለዋወጥ ነው። እንደዚህ ብሎ የሚጋብዝ ወንድም፣ እንደዚህ ብሎ የሚጋብዝ ሰው በሕይወታችን ካለ ትልቅ ስጦታን፣ ከዚህ በላይ ሊሰጥ የማይችል ስጦታን እየሰጠ እንደሆነ እናስብ። እኛም ለሌላ ስናደርገው እንደዚሁ እንደዛ የሚጋብዙን ወንድሞችን እህቶችን ከጠባቂ ብቻ ሳንሆን እኛ ሆነን እንድንገኝ ለሌሎች አቻ የለሽ ድግስ አለ ቤተክርስቲያን ውስጥ። መስዋዕተ ቅዳሴ እሱ ነው። የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ እነሆ የሚለው ጥሪ እሱ ነውና ይህንን ነገር ሲቀባበሉት እናያለን። ፊልጶስ ናትናኤልን ይጋብዘዋል። ክርስቶስ ምን ያህል እንዳፈቀረው፣ ምን ያህል ለሱ ብሎ አንድ ነገር ፍለጋን፣ አንድ ሰው ፍለጋን እንደመጣ ሲያውቅ ይሄን ነገር ሊያምቀው አልቻለም፣ ሊደብቀው አልቻለምና ወደ ናትናኤል ያሳልፈዋል። ናትናኤልም ይህን ጥሪ ይሰማል። በዚህ መልኩ አምላክ ሲጠራን ተሸሽገን ወይ ደግሞ እሽታችንን ነፍገን የመኖር ፈተና ይኖራል። የሆነ ጥያቄ ሊመጣ ይችላል። ጥያቄ ማለት ግን የዘላለማዊ ጥያቄ አይደለም። ምክንያቱም የክርስቶስ መልስ ከጥያቄዎች ሁሉ በላይ ነው። የክርስቶስ አዎ፣ የክርስቶስ አሜን፣ የክርስቶስ እውነት እውነት የሚሉ አገላለጾች ከየትኛውም ጥያቄ በላይ ነው። እናም ናትናኤል ይሄ ፈተና መጀመሪያ ያጋጥመዋል። ወደ ክርስቶስ ስንመጣ የሚያጋጥመውን ፈተና ይመጣበታል። ጥያቄ አንዳንዴ ክርስትናን ስናስተውል በተለይ አሁን አሁን የሚኖር ሳይሆን የንትርክ የጥያቄና መልስ የአእምሮ አይነት እምነት እስኪመስል ድረስ እየሆነ እናያለን። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለ። ልዩነቱ ሰፊ ነው በናትናኤልና በፊልጶስ መካከል። ፊልጶስ መገኘቱ የገባው ነፍስ ነው። መገኘቱ ብቻ ሳይሆን ደግሞ ያገኘም ሆኖ እናየዋለን። ናትናኤል ደግሞ ገና ነውና ጥያቄ ያነሳል። ጥያቄ ለምን ጠየቀ አይደለም፣ ሰው መሆን ነው። ግን እዚህ ላይ ብቻ ቢቆም መሻገር ያለበትን የጸጋ ሂደት አላረገውም ነበር። ግን መጀመሪያ ላይ ይጠይቃል። ምንም ሊለው አይችልም። ለዚህ አይነት ጥያቄ ብዙ ትንተና ሊሰጥ አይችልም ፊልጶስ። አንድ ቆንጆ መልስ ግን ይሰጠዋል። መተህ እይ አለው። መተህ እይ። ናትናኤል እንኳን ከናዝሬት እዚህ ግቢ የማትባል በእነሱ ዘመን አገላለጽ ከተማ በትንሽ ሺህ ሰው ምናልባት 1000 የማይሞላ ሰው ነው የሚገመተው የነበረባት ትንሽ መንደር፣ ነገረ ስራዋ ከመካከለኛው መገኘት ከኢየሩሳሌም ከቤተ መቅደሱ ራቅ ያለ ወደ ሰሜን ያለች ከተማ፣ ብዙም ለቤተ መቅደሱ እምነት ታማኝ ያልሆነች ወይ ደግሞ ከሌዋውያን ወገን ለሚመጡ ካህናት ሳይሆን ለመምህራን ትኩረት የምትሰጥ ከተማ፣ ክርስቶስ ይመጣባታል ብሎ ማሰብ የሚከብደው ቢሆንም እውነታው የገለጸበት መንገድ ምን መልካም ነገር ይመጣል ከናዝሬት የሚል ትንቢትም ስላልነበረ፣ ከናዝሬት ይመጣል የሚል ነገር ስላልነበረ ይህን ጥያቄ ሲያነሳ እናያለን። እንግዲህ ይሄ ከናዝሬት የሚለው ነገር ብዙ ጊዜ ብዙ አይነት ትርጉሞች መስጠትም እንችላለን። በጊዜው እሱ በነበረው አካሄድ ያንን ሲል አንዳንዴ እውነታን የማየት ብቃታችን፣ እውነታን የማጣጣም፣ እውነታን የማሰብ ጠለቅ አድርጎ የማየት ብቃታችንን ካልተጠቀምን ብዙ መልካም ነገር ሊያልፈን ይችላል። ብዙ መልካም ነገር በእጃችን ያለውን ላናስተውል እንችላለን። የልቡን ጥማት የሚመልስ ነው ኢየሱስ። የውስጡን ባዶነት የሚሞላ ነው ኢየሱስ። ናትናኤል ማንነቱ የሚናፍቀው ነው ኢየሱስ። ያው የሚናፍቀውን ማንነት የሚመልስለት ነው። የመኖሩን ትርጉም ሙሉ የሚያደርግለት ነው። ግን ምን መልካም ነገር አለ ይላል። አንዳንዴ በቤተ ክርስቲያን ውስጥ ይሄ በተራ ጥያቄ መንከራተት ይበዛል። በተራ ጥያቄ ያለንን ነገር ምን መልካም ነገር አለ፣ እንግዲህ ያሉን ነገሮች በክርስቶስ ዱካ በመጀመሪያዎቹ ደቀ መዛሙርት እግር የወረስናቸው ነገሮች በእጃችን አሉ። እምነታችን ይሄ ነው። ምን መልካም ነገር አላት እቺ እምነት? ምን መልካም ነገር አላት እቺ ቤተክርስቲያን? ጭራሽ መልካም ነገር ክርስቶስ እንደሌላት እስከዛ ድረስ የሚነገርበት አጋጣሚዎች፣ እንደውም ጭራሽ ከዛ ወጥቼ ነው ያገኘሁት ይህን መልካም ነገር የሚባልበት አገላለጽን ስናስተውል ይሄ የናትናኤል ፈተና የመጀመሪያው ደረጃ ላይ የመቆም አይነት ይመስላል። በአእምሮ ላይ የመገደብ እንዳይሆንብን እምነት ወደ ጥልቅ ነውና እምነት ፊልጶስ ባለው ልክ ነው። መተህ እይ ነው። መተህ እይ የሚገለጽ አይደለም። በቃላት ድርደራ፣ በቃላት ብርታት ልኬት ያልሆነ ጥልቅ የሆነ ነገር ነውና መተህ እይ ይለዋል። ስለዚህ ከናዝሬት ምን ሊገኝ ይችላል ሲል የእምነታችንን ሀብት የምናይበት ነገር እንዴት ነው? የእምነታችንን ሀብት ምን ያህል እያገኘ ነው? ምንም ያልጎደላት እምነት ናት። ምንም ያላጣች እምነት ናት። የምትተርፍ እምነት ናት። ምንም የላትም የማትባል መሆኗን እናውቃለን። የሰማዕታት የቅዱሳን እውነታ ናትና ይህንን ነገር እናስተነትናለን። ፊልጶስም ናትናኤልን እንዳልነው በመከራከር አላሳመነውም። ሕይወታችን ሊያሳምን ይገባል፣ አምኖ ሊያሳምን ይገባል። ለኛም የምንጠራው ለዚሁ እንደሆነ እናያለን። መተህ እይ የሚል ማንነት እንዲኖረን እንመኝ፣ ጸሎታችንም እናድርገው።
ለሌሎች ክርስቶስን የሚያሳይ ማንነት እንዲኖረን ጸሎታችን ይሁን። ስለዚህ ክርስቶስን በአካል ማግኘት በምንም የሐሳብ ልዕልና አይተካም፣ በምንም የቃላት ድርደራ አይተካም። ናና እይ እንደዛ የምንልበት እውነታ በእምነታችን ውስጥ አለ፣ በቤተክርስቲያናችን ውስጥ አለ። የክርስቶስ በስጋውና ደም መገኘት የሚታይ የሚጨበጥ እውነታ ነው። ያንን ራሳችን አግኝተነው ለሌሎችም የምንጋብዘው ትልቁ እንዳልነው ትልቁ ግብዣችን እሱ መሆኑን መመስከር እንችላለን። ክርስቶስ ወደ ናትናኤል ወደ እርሱ ሲመጣ ያያል። እናም ስለ እሱ ባህሪ ይናገራል። የሚያየው ግን ናትናኤል ራሱን በሚያይበት ሳይሆን ክርስቶስ ተንኮል የሌለበት ይለዋል። እውነተኛ የእስራኤል ሰው እነሆ ይለዋል። ናትናኤልም እንዴት አወከኝ? እንግዲህ ይሄ ከፍ ሲያደርገው ክርስቶስ ነውና ፊልጶስ ሳይጠራህ ገና ከዛፍ ስር ሳለህ በለስ ዛፍ ስር አይቼሃለሁ ይለዋል። ናትናኤል አሁንም ሁለተኛውን ነገርም ስናየው እንዴት አወከኝ ነው የሚለው። አእምሯችንን እናጥፋው አይደለም፣ እግዚአብሔር የፈጠረን በዛ መልክ ነው። አእምሯችን ይጠይቃል፣ እውነት ነው። ግን እምነት በክርስቶስ ፊት በክርስቶስ መገኘት ፊት አሜንን ይፈልጋል፣ አዎን ይፈልጋል፣ መቀበልን ይፈልጋል። እናም እርግጥ ክርስቶስ ሲያሳድግ ለጥያቄዎቻችን በሚገባ ልክ መልስ ይሰጣል። ማድረስ ያለበት ደረጃ እስክንደርስ የሚያደርግበት ሂደት አለ። ግን ደግሞ ሁል ጊዜ በቀጣይ ጥያቄ ውስጥ መኖር እምነትን ሳናጣጥም መገኘቱን ሳናጣጥም እንዳይሆንም አንዳንድ የራሳችንን መመርመር ያስፈልጋል። መልካም ነው። ክርስቶስ የጊዜ ባለቤት የእውቀት ሁሉ ባለቤት ነው። አስቀድሞ እንደሚያውቅ ናትናኤል ሲገባው በቃ መምህር ሆይ አንተ የእግዚአብሔር ልጅ ነህ አለ። አንተ የእስራኤል ንጉስ ነህ። እስራኤል ማለት ራሱን አካቶ በቃ የህይወቴ ንጉስ ነህ አለ። ይሄ የገባው ነገር ዘላለማዊ መሆኑን እናያለን። ዘላለማዊ ነገርን እምነት ለዚህ ነው። እምነት ከእውቀት በላይ ነው። እምነት ከውበት በላይ ነው። እምነት ከመድረክ በላይ ነው። እምነት ከቅላጼ ከዜማ በላይ ነው። እምነት መገኘትን ማግኘት ነው። እምነት ስለዚህ በተለይ ደግሞ ስለኛ ስለ ክርስትና ስናስብ የመጽሐፍ እምነት አይደለም ብዙ ጊዜ የሚባል እውነታ ነው። ይሄ የማንነት እምነት ነው። ክርስቶስ ማንነት ያለው አምላክ ነው። ክርስቶስ የሚገለጽ አምላክ ነው እንጂ የምንረዳውና የምንገልጸው ብቻ አይደለም፣ የሚገኝ አምላክ ነው። እናም ፊልጶስ ያ እውነት ሲገባው አንተ የእግዚአብሔር ልጅ ነህ፣ የእስራኤል ንጉስ ነህ ብሎ ያውጃል። ይህንን በእኛም ሕይወት እንድናስተውለው የእግዚአብሔር ቃል ግብዣ ነው። ስለዚህ ክርስቶስ ናትናኤልን ከአንድ ትልቅ ነገር ሲታደገው እናያለን። በጥያቄ ድር ውስጥ እንዳይኖር ያደርገዋል። ዓመታትን በጥያቄ እንዳይፈጅ ያደርገዋል። አግኝቶታልና እንደተገኘለት እንዲሆን ያደርገዋል። እናም ከኔነት ይሄ ጠላፊ ስበት ይነጥቀዋል፣ ከኔነት ውስጥ ያወጣዋል። ትልቅ እውነትንም ይገልጽለታል። ከእንደዚህ አይነት ነገር ወጥቶ ከፍ ወዳለው እውነታ እንዲገኝ ያደርገዋል። ለተከተሉት፣ ለተገኙለት፣ ፈቃዳቸውን ላስገዙት ሁሉ ሁልጊዜ የሚለው እውነታን ለናትናኤል ይለዋል። እናም ይለዋል በቁጥር 51 ላይ የመጨረሻው ቁጥር የምዕራፍ 1 እሱን ይገልጽለታል። ከእንደዚህ አይነት ውጣና ይህንን እውነት ተመልከት እያለ ይጋብዘዋል። እኛንም ይህንኑ ነገር ይለናል። እውነት እውነት እላችኋለሁ ይላል ክርስቶስ፣ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። ይሄ የክርስቲያኖች ሁሉ እድል ነው። እኛ ደግሞ ትልቁ ጸሎታችን የምንለው መስዋዕተ ቅዳሴ ይህንን ነው የሚነግረን። መስዋዕተ ቅዳሴ ላይ ሰማይና ምድር አንድ ይሆናሉ። ይሄ ቅዱሳን ርዕሰ ሊቃነ ጳጳሳት ብዙ ቅዱሳኖች የሚገልጹልን እውነታ ነው። ሰማይና ምድር ይጣበቃሉ፣ ሰማይና ምድር አንድ ይሆናሉ። እነሆ የእግዚአብሔር መላእክት ሲወጡና ሲወርዱ ታያላችሁ። ሰማይ ሲከፈት የእግዚአብሔር መላእክትም ሲወጡና ሲወርዱ የሚታይበት ትልቅ ምስጢር በፊታችን ነው። እናም ከዛ ማንነት ውስጥ አውጥቶ ወደዚህ እውነት የጠራው አምላክ ናትናኤልን እያንዳንዳችንን ለዚህ እውነት ይጋብዘናል። በዚች ቅጽበት እግዚአብሔር አምላክ ይህኛው እውነት ገብቶን ለዚህ በዚህ መልክ ለተገለጸልን አምላክ የተገባ የምስጋና ሕይወት፣ የምስክርነት ሕይወት፣ ሌሎችን ወደ እርሱ የሚያመጣ የተገኘ ሰው ሕይወት እንድንኖር ጸጋውን ያብዛልን። የእግዚአብሔር ሰላም ይብዛላችሁ።